ሰላም ሰላም፣ እንዴት ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እኔ ጋ ያለው ሰላም እናንተ ጋም እንደሚሆን ተስፋ አለኝ። እሺ፣ ለቻናሌ አዲስ የሆናችሁ እስኪ እባላለሁኝ፣ እስኪ ክሮቼት ቱብ ማለት ነው። ያው ቻናሌ በዋነኝነት የሚሰራው በክር ዘመናዊ የሆኑ አልባሳቶችን ነው። እንዲሁም ተጨማሪ የውበት ለራሴ ተጠቅሜ የጠቀሙኝን ነገሮች እሰራለሁ ማለት ነው። የጸጉርም የፊትም treatment ኦች ማለት ነው። እሺ፣ ወደ ዛሬ ይዤላችሁ የመጣሁት ለአልጋ ልብስ ዲዛይን ይሆናል። በዚህ ዲዛይን ልብስን መስራት ይቻላል። ለዛሬ ግን ለጀማሪዎች የሚሆን የአልጋ ልብስ አሰራር ነው ይዤ የመጣሁት። በዚህ እጃችሁን ብታፍታቱ የበለጠ ትጠቀማላችሁ ብዬ ስላሰብኩኝ ነው። በሚቀጥለው ስራዬ ደግሞ ልብስ እንዴት እንደምሰራ በዚሁ ዲዛይን አሳያችኋለሁ ማለት ነው። ወደ አሰራሩ እንሄዳለን። እሺ፣ ወደ አሰራሩ እንሄዳለን። ስጀምር እኔ እንደዚህ በማድረግ ጀምራለሁኝ። አንድ፣ ሁለት፣ ሶስት። አንድ ድርብ ቋሚ ነው የምጠቀመው። ድርብ ቋሚ ነው እያደረግኩ የምሰራው። እዚህ ጋር ሶስት ሰንሰለት ከሰራሁት ጋር ሶስት ይሆንልኛል። ከዛ አንድ ሰንሰለት አረግና ሌላ ሶስት ቋሚ፣ ቀጥዬም አንድ ሰንሰለት አደርግና አንድ፣ ሁለት፣ ሶስት፣ አንድ ይቀረኛል። ሶስት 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 ቋሚ ከሰራው በኋላ እችኛዋን እንደዚች አርጌ ሳብ አርጌ አጠብቃታለሁ። ከዛ አንድ ሰንሰለት አደርግና እዚህ መጀመሪያ የሰራሁበት ሰንሰለት ላይ በዚህ መልኩ አያይዘዋለሁኝ። ሁለት ሰንሰለት ሰራና እቆርጠዋለሁ። ክሯን ሳብ አድርጌ ያወጣለሁኝ። ይሄንን ይመስላል የመጀመሪያው ዙር እዚህ ጋር የሰራሁት ማለት ነው። ይሄ አራቱን ማለት ነው እዚህ ጋር የሰራሁት። አሁን ክር ነው የምቀይረው። ቢጫ ክር ነው የማደርገው። ቢጫውን ክር መጀመሪያ እንደዚህ ለብቻው ቋጥራታለሁ ማለት ነው። እንደዚህ በቋጠሮ አድርጌ የምጀምረው ሰንሰለት የሰራሁበት ጋር ነው። ቋጠሮዋን እንደዚህ ሳብ አረግና አንድ፣ ሁለት፣ ሶስት፣ በሶስት ሰንሰለት ነው የሚጀምረው። እዛው ተመሳሳይ ቦታ ላይ ድርብ ቋሚ ሰንሰለት ከሰንሰለቱ ጋራ ሶስት ይሆንልኛል። ሶስት ከሰራው በኋላ አንድ ሰንሰለት አረግና ሌላ ሶስት ቋሚ እዛው ተመሳሳይ ቦታ ላይ እሰራለሁ ማለት ነው። በዚህ መልኩ ከሰራው በኋላ አንድ ሰንሰለት አደርግና ቀጥዬ እዚህ ጋር እገባለሁ።
እዚህ ጋም ተመሳሳይ ሶስት ሶስት ቋሚ አደርግና አንድ ሰንሰለት ደግሜ ሶስት ቋሚ፣ አንድ ሰንሰለት ቀጥዬ ይህንን በዚሁ ተመሳሳይ እዚህ ጋር ጨርሼ እንገናኛለን። እሺ ከቢጫው በኋላ ቀጥዬ ቀይ ነው የማደርገው። እዚሁ ጋር መሀሉ ማዕዘኑ ላይ እጀምራለሁኝ በሶስት ሰንሰለት። ከዛ ሁለት ቋሚ እዛው ጋር አደርጋለሁ። አንድ ሰንሰለት ሶስት ቋሚ። እዚህ ጋር አሁን መሀል ላይ መጀመሪያ እዚህ ጋር ነው እየሰራው የመጣሁት። አሁን እዚህ ጋር እጨምራለሁ ማለት ነው። ራሱን የቻለ ሶስት ቋሚ አደርጋለሁ። ይሄኛው ማዕዘን እየሆነ ይሄዳል ማለት ነው። አራት ማዕዘን አንድ ሰንሰለት ነው በመሀል የምጠቀመው። ከዛ እዚህ ማዕዘኑ ላይ ተመሳሳይ ስራ እሰራለሁኝ። ሶስት ቋሚ፣ አንድ ሰንሰለት፣ ሶስት ቋሚ። በዚህ መሰረት ሁሉንም ዞሬ እዚህ ጋር ደርሼ color ስቀይር እመለሳለሁ። እሺ አሁንም color እቀይራለሁኝ። በጣም ትወዱታላችሁ። እኔ በተራረፉኝ ክሮች እንደዚህ እየሰራው እያጠራቀምኩ እያጠራቀምኩ መጨረሻ ላይ ገጣጥሜ ደግሞ ስደርስ አሳያችኋለሁኝ። በዚህ ቪዲዮ ሳይሆን በሌላ ቪዲዮ ማለት ነው። ቡኒ ነው የቀየርኩት። እዚህ ጋር አሁን ማደርገው እያደመርኩ ነው። ከዚህም አንድ ከዚህም አንድ እየደመርኩበት ነው የሚሄደው። ልክ በዚህ መሰረት ማለት ነው። ነጮቹን አራት ሰራሁኝ። እዚህ ጋር 2 4 6 8 አረኩት። ማዕዘን ማዕዘን ሆነ። ከዛ ሁለት የነበረው 3 2 3 እያለ ይቀጥላል ማለት ነው። 1 2 3 እያለ ይቀጥላል። በዚሁ size የሚፈልግ በዚሁ size፣ ሌላም ተጨማሪ ክርም መስራት የሚፈልግ ሰው ደግሞ እንደዛው ሰርቶ አብዝቶት size ኡን መገጣጠም ይቻላል። አልጋ ልብስ ለማንኛውም ይሆናል። 9 9ኙንም ለሶፋ መግጠም ይቻላል ማለት ነው። በተመቻችሁ ባላችሁ ክር ግድ አይደለም የኔን ተመሳሳይ ክር መስራት፣ እናንተ በወደዳችሁት በሚያምራችሁ ክር መስራት ይቻላል። እኔ ያው ክሮቹን ሌላ ነገር ስሰራ የተበተራረፉኝ ክሮች እንደዚህ እየሰራሁኝ ስለማጠራቅም ነው። በዚሁ ገጠመኝ ያው ለጀማሪዎች እጅ ማፍታቻም ይሆናል። በዛውም ቀጥለው ደግሞ እንደ ቀልድ ቀስ እያሉ እችን እችን የምታካክል እየሰሩ አጠራቅመው አንድ አልጋ ልብስ ቢያወጡ በሚል ነው ይሄን ቪዲዮ ይዤ የመጣሁት። እሺ አሁንም ቡኒውን ጨርስና አረንጓዴውን ስቀጥል ደግሞ አሳያለሁ። እሺ ምንም ጊዜ ሲጀምር ያው በቋጠሮ ነው የምጀምረው። ማዕዘኑ ላይ ነው የምጀምረው። በዚህ መልኩ እንግዲህ እየሰራችሁ በማጠራቀም አንድ ላይ በማያያዝ አንድ አልጋ ልብስ ማውጣት ይቻላል ማለት ነው።
ያው ቤት ውስጥ አሁን ቤት ውስጥ ቁጭ ብለናል ብዙዎቻችን፣ ስራ የለም። Quarantine ያው ቤት ውስጥ ስላስቀመጠን free ስንሆን ያው ከቤት ውስጥ ስራ ውጪ free ስንሆን እንደዚህ ራሳችንን እየሰራን ብናዝናና፣ እየተዝናናን ደግሞ በዛውም አንድ ጥቅም ላይ ብናውለው ሰዓታችንን በሚል ያው እኔ በትርፍ ሰዓቴ በምሰራ ሰዓት እንደዚህ እየቀረጽኩኝ አመጣለሁ ማለት ነው። እና ይህን ታህልም አይፈጅም አንዱን ለመስራት ይህን ታህልም አይፈጅም። ያው እኔ ለቪዲዮ ስለሆነ ነው። ከወደዳችሁት like፣ share፣ comment አስቀምጡልኝ። እንደዚህ በጣም ለጀማሪዎች ቀለል ቀለል ያሉ ነገሮች እጅ ማፍታቻ የሚሆኑ እጃችን ከኪሮሽና ከክር ጋር እንዲላመድ የምናደርግበትን ዲዛይኖች የምትፈልጉ ከሆነ comment ላይ አስቀምጡልኝ፣ ይዤ እመጣለሁኝ ማለት ነው። በዚህ መሰረት ያው ዙሪያውን እጨርሰዋለሁኝ። ማዕዘኑ ላይ ያው መርሳት የለብንም። ሶስት ካደረግን በኋላ አንድ ሰንሰለት እዛው ተመሳሳይ ቦታ ላይ ሌላ ሶስት ቋሚ መስራት ነው። በጣም ቀላል ግን በቃ ሰርተን ገጣጥመነው ስናየው አልጋ ልብሱ በጣም ውበት አለው። ትወዱታላችሁ እርግጠኛ ነኝ። እሺ ይሄንን ይመስላል እንግዲህ። እጄ ከፈጠነባችሁ ምናልባት ያው አሰራሩ ከመጀመሪያው እየቀጠለ ስለሚሄድ ይገባችኋል በሚል ነው። በዚሁ ስራ ደግሞ ልብስ እንዴት እንደሚሰራ አሳያችኋለሁኝ። በዚሁ እነዚህኑ ስራዎች ቀጣጥለን እንዴት ልብስ መስራት እንደምንችል አሳያችኋለሁኝ። ያው እንደዚህ ሳብ አድርገን ካወጣን በኋላ ያው ክሯን እንደዚህ አስገብተን እንቆርጣታለን ማለት ነው። አይፈታም። አንዴ እንደዚህ ካደረግነው አንዱ ወደኋላ አንዱ ፊት ለፊት ካደረግነው በዚህ መሰረት ሁለተኛ ስራችንን ጨርሰናል ማለት ነው። እነዚህ እንደዚህ እየገጣጠምን የሶፋም የመሶብም የአልጋ ልብስን መስራት ይቻላል ማለት ነው። ወደፊት ደግሞ እነዚህኑ ገጣጥሜ እንዴት ልብስ እንደምሰራ አሳያችኋለሁኝ። ስለምትከታተሉኝ በጣም በጣም አመሰግናለሁኝ። ከወደዳችሁት like፣ share፣ comment አድርጉልኝ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑ። Bye bye።